በአርሰናል ማዱኬ በማርቲኔሊም በቡካዮ ሳካ ቦታ ላይም versatile ኡን የመጫወት፣ ሁለቱም መስመሮች የመሸፈን አቅም ያለው ከመሆኑ አንጻር እነዚህ superstar ኦች ደርሰዋል። የአርሰናል summer business ድንቅ ግዢዎች ናቸው። ኤዜ በቀጣይ ይላሉ። ይህን ከፈጸመ አርሰናል ከሊቨርፑል፣ ከማንቸስተር ሲቲ፣ ከቼልሲ ከመሳሰሉ ከባድ ሚዛኖች ለመፋጠጥ ሁሉን ነገር እያደረገ ይገኛል። የአርሰናል የ summer business ድንቅ ግዢዎችን አብይ ጉዳያችን እናደርጋለን። በመጨረሻ ማራቶኑ ተጠናቀቀ፣ መድፎ አሸነፈ። የጥለፍልኝ ስትራቴጂ ሳይሳካ ቀረ። አንተ ደግሞ በጣም አሪፍ አድርገህ ሰራው። አርሰናልና ማይክ አርቴታ ከ9 ቁጥር ታረቁ። ፍቅር፣ በተለይ አርቴታ ከአጥቂ ታረቀ እንላለን። አርሰናል summer business፣ ኤዜ በቀጣይ።
ፒየር ኤምሪክ ኦባሜያንግ 2022 ላይ ወደ ባርሰሎና ከሄደ በኋላ በቀጥታ አርሰናል 9 ቁጥር ኖሮት አያውቅም ነበር። የሚታወቅ 9 ቁጥር እንደው መጡ እንኳ የሚባሉት ጋብሪኤል ጄሱስ ወይ ካይ ሃቨርትስ ብለን ብናስብ እነሱም ምን ያህል መጥፎ ጊዜ እንዳሳለፉ በአርሰናል የምናውቀው ነውና በተለይ ከሮበን ቫን ፐርሲ 8 ዓመታትን ቆይቶ ወደ ማንቸስተር ዩናይትድ ከሄደው ሮበን ቫን ፐርሲ በኋላ ያን ያህል proven የሆነ አጥቂ አልነበረም። የሚኬል አርቴታ ፕሮጀክት ከጀመረ በኋላ ኤፍሬም በ6ቱ ዓመታት ውስጥ more አሰልጣኙ ለሀሰተኛ 9 ቁጥሮች የተሻለ እድል መስጠት ላይ እምነት ያለው ይመስል ነበር። ቦታውን በተለያዩ ለቦታው ያልተሰሩ ግን experiment እያደረገ በ makeshift በቦታው ላይ ተጫዋቾችን ማሰለፍ ላይ ትኩረት አድርጎ ቆይቶ ነበር። ግን ምን ያህል በተደጋጋሚ ዋጋ እንዳስከፈለው በቻምፒየንስ ሊግ ውድድሮች ላይ ዘንድሮ በፒኤስቪ በፒኤስጂ semi final ላይ ተሰናበተ። አምና በ quarter final በባየር ሙኒክ ተሰናበተ። በፕሪሚየር ሊግ በተከታታይ 3 ዓመታት በጥቂት ርቀት ሁለቱን በማንቸስተር ሲቲ፣ አምና ደግሞ ያለፈውን የውድድር ዓመት ደግሞ በሊቨርፑል በ10 ነጥብ ተበልጦ ዋንጫውን ሲያጣ ምን ያህል የቦታ ክፍተት እንደነበር ስንነጋገር ብዙ ስንልበት የቆየነው ጉዳይ ነው። ራሱ ቴሪ ኦንሪ 9 ቁጥሩ መምጣት አለበት፣ የ9 ቁጥር ቦታ ተጫዋቾች መገኘት አለባቸው በአርሰናል፣ ያ ካልሆነ ነገሮች ትክክል አይሆኑም። ሚኬል አርቴታ ምን እንደሚያስብ ግራ ይገባኛል ብሎ ነበር። ድዋይት ዮርክ ከማንቸስተር ዩናይትድ እንደዚሁ ትንታኔዎች ላይ ሀሳብ ሲሰጥ ነበር። በርካታ የአርሰናል ደጋፊዎች በቁጥር ይሄ ነው ማትላቸው pundit ኦች በሙሉ ለምንድን ነው የተጫዋች የማይመጣው የሚል ነገር ነበርና ቪክተር ዮኬሬሽ መጀመሪያ ከማንቸስተር ዩናይትድ ጋር ተያያዘ ስሙ፣ ቼልሲ፣ ሌሎችም ክለቦች ፒኤስጂ፣ ባየር ሙኒክ፣ almost every ትልልቅ ክለቦች ዮኬሬሽን ከዝውውር ጋር ስማቸውን አያይዘውት እንደነበር ይታወቃል። ግን በጣም ረጅም ጊዜ ቆየ። ቅድም ገልጸዋል። አንዳንዴ በማራቶን የሚመስል የዝውውር ሂደት መሽቶ በነጋ ቁጥር ጭምጭምታዎች፣ አሁን እንደዚህ ሆነ፣ አሁን እንደዛ ሆነ የሚሉ ጭምጭምታዎች አየሩን የመገናኛ ብዙኃን አየር ሰዓት ከሚሞሉ ርዕሰ ጉዳዮች መካከል አንዱ ነበር። አሁን ግን መጠናቀቁ እርግጥ ሆኗል። 97 ጎሎችን በ102 ጨዋታዎች ያስቆጠረ ነው። በእርግጥ ሊጉ በንጽጽር ስትመለከተው ከእንግሊዝ፣ ከቡንደስሊጋው፣ ከፈረንሳይ፣ ከጣሊያን ይሄ top five ከሚባሉ ሊጎች አነስ ያለ ነው። ከዚህ ውጭ ነው ያለው የፖርቹጊዝ ሊግ፣ ሊጋ ፖርቹጋል ከዛ ውጭ ነው ያለው። ግን በእንግሊዝ ፕሪሚየር ሊግም ግን ነበር፣ በብራይተን ነበር፣ በኮቬንትሪ ነበር። ቪክተር ዮኬሬሽ ለእንግሊዝ እግር ኳስ አዲስ አይደለም። እንደውም ዦዜ ሞሪኖ ራሱ ዮኬሬሽ እንደ ሃላንድ፣ እንደ ማን ነው፣ እንደ ሆይሉንድ ወይም እንደ ሃላንድ አይደሉም ማለት ከሌሎች ሊጎች ላይ መጥተው እንደተጫወቱ እንደተሳካላቸውና እንደወደቁ አይነት ተጫዋቾች አይደለም። ምክንያቱም በእንግሊዝ ፕሪሚየር ሊግ ነበር፣ የእንግሊዝን ሊግ ያውቀዋል፣ ሻምፒዮንሺፑን ያውቀዋል፣ ፕሪሚየር ሊጉንም ያውቀዋል። በእርግጥ በብራይተን እያለ ስምንቱንም ጨዋታዎች ሲያከናውን ምንም ደቂቃ ላይ በፕሪሚየር ሊግ አልተሰለፈም። ስምንቱም ጨዋታዎች ከፕሪሚየር ሊግ ውጭ ያሉ ጨዋታዎች ናቸው። ነገር ግን አንድ የምትናገረው ነገር በአውሮፓ ቻምፒየንስ ሊግ ስትመለከተው በፖርቹጋል ክለቦችን ወክሎ፣ ስፖርቲንግን ወክሎ በአውሮፓ ቻምፒየንስ ሊግ ጎል አስቆጣሪነቱን ስትመለከተው በጣም ከፍተኛ ጎል አግቢዎች መካከል ነው። Efficient ከሚባሉ ጨራሾች መካከል ነው።
በደንብ
ስለዚህ አርሰናል ይህን ተጫዋች ነው ያገኘው። ኦባሜያንግ መጥቷል፣ ግን ያን ያህል በአርሰናል impact ኡን አናስታውሰውም።
የመጨረሻው number 9 በሚል።
አዎ፣ ግን በተጽዕኖ ደረጃ የምታስታውሰው አይደለም። ይህ ተጫዋች ግን አመጣጡ ይለያል። ኤፍሬም፣ አንድ የመሳካት ያለመሳካቱ ጉዳይ ሜዳ ላይ ነው የምታየው የምትመለከተው።
ግን ብዙ ተስፋዎች ሲታዩ የአርሰናልን አጨዋወት ስትመለከተው አርሰናል የሚያቀርብ ቡድን ነው። Box ውስጥ የሚደርስ ቡድን ነው። ምንም ይሄ ችግር ይሄ እድል የሚፈጥር ክፍተት የሚፈጥር ቡድን አይደለም። ማለት እድል ለአጥቂዎች የሚያሳንስ ቡድን አይደለም አርሰናል። ባለፉት ሚኬል አርቴታ ቡድኑን በመራባቸው ተከታታይ season ኦች ላይ ብዙ ጎል ከሚያስቆጥሩ ቡድኖች መካከል አንዱ ነው። እንደውም 14 ጨዋታዎችን ባለፈው ዓመት ያለ number 9 14 ጨዋታዎችን አቻ ሲለያይ በአብዛኞቹ ጨዋታዎች ላይ የ conversion ችግር ነው እንጂ እድሎች አለመኖር አይደለም።
ያለ number 9።
ግን የተገኙትን እድሎች የመቀየር ችግር ነው። ከዚህ አንጻር ዮኬሬሽ በራሱም ደግሞ በጣም ፈጣን፣ ከተከላካዮች ጀርባ መሮጥ የሚችል፣ physically በጣም ግዙፍ፣ ለፕሪሚየር ሊጉ የሚሆን፣ እንደገና ደግሞ ታጋይ፣ ለ pressing ም እንደገና ደግሞ box ውስጥም ለመገኘት አቅም ያለው ንቁ ተጫዋች ነው ከሚለው ጋር ተያይዞ የእንግሊዝ ፕሪሚየር ሊግ ልምዱ እና የአርሰናል ያጨዋወት ነገሮች ተጨምረው positive impact ወይም ደግሞ ጥሩ ነገር ሊኖረው ይችላል የሚል ግምት ተሰጥቷል። የአርሰናል ደጋፊዎች የበለጠ ግን ተጫዋቹን የሚወዱበት ትልቁ ምክንያት ጎሎቹንም ከማስቆጠሩ አስቀድሞ ቢሆን ኤፍሬም አርሰናልን መምረጡ፣ በግራና በቀኝ ጥያቄዎች ሲመጡ አይሆንም እያለ ገና መለያውን ሳይለብስ፣ የመድፈኞቹ መለያ ሳይለብስ ለክለቡ ያሳየው loyalty ብቻውን የበለጠ ከወዲሁ እንዲወዱት፣ ስለ እሱም ደግሞ በመልካም ነገር ነገሮችን እንዲያስቡ አስገድዷቸዋል እና ትልቅ ትልቅ ዝውውር ነው።
loyalty
በመጨረሻ የአርሰናል 9 ቁጥሩን አግኝቷል።
ያው ማንቸስተር ሲቲ ኤርሊንግ ሃላንድ አለው ፍቅር። ቼልሲ ከጃኦ ፔድሮ እስከ ዴላፕ ስቴቪዮን ጨምሮ አሁን ቼልሲ ለሌሎች የፕሪሚየር ሊግ ክለቦች ለመሸለም ዳር ያስያዘው ጃክሰን ጭምር አይነት አጥቂዎች አሉት። ጃክሰንን አዎ ንኩኑም አይነት አጥቂዎች፣ አማራጭ አጥቂዎች አሉት። በዋናነት ጃኦ ፔድሮና ዴላፕ አሉ አሁን ከፊት። ከዛ ከብራዚል ሌላ super talent ስቴቪዮ ይቀላቀላል። ፍቅር፣ ማንቸስተር ሲቲ 50 እና 50 ጎል በላይ ማስቆጠር የሚችለው ኤርሊንግ ሃላንድ በ treble ዘመን ማስታወስ በቂ ነው። በመጣበት አመት ሃላንድ 50 አስቆጥሯል ፍቅር። ማንቸስተር ሲቲም በታሪኩ አይቶት የማያውቀውን የቻምፒየንስ ሊግ ዋንጫ አምጥቷል። ሊቨርፑል ታላቁ ሞሐመድ ሳላህ Mo Great በጣም በሊቨርፑል ህያው ከሆኑ ኮከቦች መካከል፣ ይሄ statue ወይም ሐውልት ይገባቸዋል ከሚባሉ ኮከቦች መካከል አንዱ ነው። Mo Great በነ ጆን ባርነስ፣ ኢያን ራሽ ደረጃ በጣም ከሊቨርፑል legend ኦች፣ የሊቨርፑልን ወርቃማውን ዘመን በ modern day ስኬት ሲመጣ መሐመድ ሳላህ ከፊት የሚቀመጠው ነው አደለ? ከሳዲዮ ማኔ፣ ሮቤርቶ ፊርሚኒዮ አብዮት አንስቶ አሁን ድረስ በሊቨርፑል ዋናው ተዋናይ ነው። እንደገና በ400 ሺህ ሳምንታዊ በፓውንድ ደሞዝ ክፍያ ኮንትራቱን ያራዘመ፣ ሊቨርፑላውያንን ያረጋጋ፣ በጣም የእሱም ውሳኔ ተደናቂ ነው። ብዙ ቢሊየን ዶላሮችን ከሳውዲ አረቢያ ጥሎ ማለት ነው። አርሰናል ከአመታት በኋላ prolific የሚባል አጥቂ እንደዚሁ ጨመረ ፍቅር። ከቴሪ ዳንኤል ኦንሪ ቀጥሎ ከንጉስ ሄነሪ፣ የመድፉ ንጉስ ነው። ቀጥሎ ምናልባት ሮቢን ቫን ፐርሲ፣ አዲባየር super talent ያላቸው፣ በተለይ ቫን ፐርሲ ዩናይትድ ገብቶ ምን እንዳሳካ እናውቃለን። ከዛ በኋላ አብሮ career ኡ ቢደበዝዝም በተለይ በማንቸስተር ዩናይትድ ትልቅ role ካላቸው ኮከቦች መካከል አንዱ ነው። እንደዚሁም አዲባየር ይጠቀሳል። የመጨረሻው number 9 አቡሜያንግ ነበረ። አርቴታ ሲጀምር በነበረበት ሰዓት ግን አርሰናል የቡድን ማጥራት ስራዎችን ሲሰራ ከኤዱ ጋር፣ ከመጀመሪያው sport director ጋር፣ የአሁኑ ዋና ተዋናይ የ53 ዓመቱ ጣሊያናዊ አንድሬ ቤርታ ሳይመጡ ፍቅር፣ የደሞዝ scale ሲያጠራ፣ ego እንዳይኖር እንትኑ squad depth ውስጥ ሲያደርግ ኦዚልን ጨምሮ አቡሜያንግ፣ ላካዜት የመሳሰሉ senior ኦችን ወደ መግፋት ነበር የመጣው። ውሳኔው ዛሬ በደንብ ሰርቷል። ኦዴጋርድን አምበል ማድረግ፣ ቡካዮ ሳካን superstar ማድረግ፣ ማርቲኔሊን ጨምሮ ብዙ develop ባያደርግም እንደ ካይ ሃቨርትስ ግዢዎች ዴክላን ራይስን በ105 ሚሊዮን ፓውንድ ጨመረ። ከኋላ የማጋሊሽና ሳሊባ connection ቪዲች እና ሪዮ ፈርዲናንድን፣ ጆን ቴሪና ካርቫዮን ወይም የቫንዳይክ እና ማቲፕን አይነት connection ወይም ጥምረት የፈጠረ ኮንክሪት የሆነ የተከላካይ መስመር ገነባ። በዚህ ሂደት ውስጥ እንግዲህ አርሰናል የቡድን መልክና መዋቅር ሲይዝ trust the process ማይክ አርቴታ ቅኝቱ ላይ አቡሜያንግ በመጀመሪያው ዓመት ያገለገለ ነበር። ከዛ የተሸኘ ነው። ከዛ በኋላ አርሰናል sharp number 9 ሳያገኝ ዋንጫ ማሸነፍ እንደማይቻል ያውም በ high level football በእንግሊዝ ፕሪሚየር ሊግ በዓለማችን ተወዳጁ ሻምፒዮና ቪክተር ጓያከሬሽን ሲጨምር ግን ፍቅር አርሰናል የቀድሞ legend ኦችን ማስታወስ የቻለበት፣ ከኢያን ራይት ዘመን አንስቶ ፍቅር እስከ Invincibles ድረስ ከኦንሪ በተጓዳኝ ያሉት አማራጭ ጎል አስቆጣሪዎች ኳኑ፣ ፔሬዝ፣ ዊልቶርድ፣ ራሱ ዴኒስ ቤርካምፕን ጨምሮ አርሰናል versatile የሆኑ የጎል አስቆጣሪ ሚና ነበረው። ዋናው ኮከብ አለ፣ ኦነሪ እንዳለ። አሁን የጎያከሬሽ ሚና ዋናው ስራው ጎል አስቆጣሪ ነው። ፍቅር ከመረቡ ጎሉን የሚያገናኝ ነው። Physically በጣም fit ነው። ከፍተኛ loyalty ፈጥሯል። ገና አንድ ጨዋታ ሳይጫወት ለአርሰናል መታመኑ legend አድርጎታል። ፍቅር ይሄ ራሱን የቻለ ከጫና ነጻ ያደርገዋል። አንድ ሁለተኛ በጣም በጣም በቡድን ውህደት ውስጥ ወይም በተብላላው አርሰናል ውስጥ የጎደለው ቦታ ላይ fit የሚያደርገው ተጫዋች ነው። አሁን modern football ላይ ካሉ አማራጮች ቤንጃሚን ሴስኮ፣ ኦሴሚን፣ ቪክቶር ጋያከሬሽ አይደሉ ከፊት የሚገኙት በጣም profile የምትላቸው ለገበያው የሚመጥኑት። ብዙ አነጋጋሪ የሆነበትን ምክንያት ለዛ ይመስለኛል እኔ የዝውውር ሂደቱ አሰልች የሆነበት። የተጫዋቹ የጸና መታመን ከነ ቤተሰቡ ለመድፉ አንድ የ Gunning for Greatness DNA ውን ለማምጣት ይረዳል። ሁለተኛ በጣም የተዋሃደው አርሰናል ፍቅር የተብላለው አርሰናል የጎደለውን ነገር ሞልቷል። ስለዚህ በአርሰናል summer business ላይ ስኬታማ ነው ይላሉ። አሁን top five ኦችን ስታይ ሲቲ ሃላንድ አለው፣ ቼልሲ ጃኦ ፔድሮ፣ ኢስታቪዮ እና ዴላፕ አለው፣ ሊቨርፑል ሞግሬት፣ ቨትስ እና ኢኪቲኬ አለው። እንደገና አሌክሳንደር ኢሳክ እያለ ነው። Even ኒውካስል ቢቆይ ኢሳክ ኒውካስል አለው ነው የምትለው አይደለ? አስቶን ቪላም የተሻሉ አጥቂዎች አሉት። አሁን ዩናይትድ የሚፈልጋቸው ዩናይትድ እነ ሆይላንድ ነው ያሉት፣ ነጩ ሉካኩ። በዚህ ሂደት ውስጥ እንግዲህ ፍቅር በተለይ የአርሰናል summer business ላይ ኤዜ በቀጣይ ይህ የፓላስ ኮከብ አማራጩ የማጥቃት ኃይሉ ነው መድፉ መንደር ከደረሰ አርሰናል በሊቨርፑል ልክ በገበያው የነቃ ተሳትፎ ያከናወነ የቆረጠው ክለብ ሆኗል። Right time ላይ የዘገየ የመሰለው መድፈኛ በጣም ትክክለኛ ግዢዎችን ግን ፈጽሟል።
እንደዚህ መዘግየታቸው በተለይ ብዙ ተከላካይ ገዝቷል ሚኬል አርቴታ።
በሁሉም የሜዳው department።
በነገር ላይ ብዙ ተከላካዮች፣ ግብ ጠባቂ ራሱ ብዙ አምጥቷል። አማካይ ቦታ ላይ ተጫዋቾችን በጣም አምጥቷል። ግን የማጥቃት መስመሩ ላይ more of የመዘናጋት ወይም ደግሞ ጉዳዩን በሌላ መንገድ ማየት
ከ700 ሚሊዮን ዩሮ በኋላ ነው አርቴታ አጥቂ የገዛው።
ይሄ ነው የምትለው ጄሱስ፣ ሃቫርትስ ሁለቱ ናቸው በሱ እንደ አማራጭ።
ከዚህ ወጪ በኋላ።
በተለይ ኦባሜያንግ ቅድም ባልከው በከፍተኛ ውዝግብ ጭምር ከአሰልጣኙ ጋር ባለመስማማት ጭምር ከተሰናበተ በኋላ ቦታውን የተካበት መንገድ በአብዛኛው ለቦታው born የሆኑ ተጫዋቾችን በማምጣት ላይ የተመሰረተ አይደለም እና ዋጋ አስከፈለ። በተከታታይ ዓመታት ላይ አርሰናል እየደረሰ መቅረት፣ እየነካ ለመጨበጥ ወደ የዋንጫውን የመጨረሻ ስሜቱን አመቱ ሙሉ ትፈጥራለህ። ወደ ይመጣ ይሆን የሚል ነገር አመቱን ሙሉ ይፈጥራል። መጨረሻ ላይ ግን የደስታውን ይሄ ስራውንም ጭምር የሚቋጨውን ደስታውን championship ኡን ሲያጣ አስተውለናል። ይህንን መጨረሻ አርሰናልና ሚኬል አርቴታ በምላሽ አጅበውታል። በነገር ላይ እንደ ኖኒ ማዱኬ አይነት ተጫዋቾች አሉ። የማዱኬና የዮኮሬሽ ወደ ኤምሬትስ መምጣት በተለያየ መንገድ ነው የሚመጣው። ማዱኬ በእርግጥ እንዳይፈርም የሚሉ ጥቂት እንቅስቃሴዎች ነበሩ። በቼልሲ prove ያደረገ ተጫዋች ስላልሆነ ገና 23 ዓመቱ ነው። ለምንድን ነው በአርሰናል የሚሞከረው አይነት ተቃውሞዎች ነበሩት። የተለየ መንገድ ካሳየ፣ ተጫዋቹ ራሱን የሚያሳይበት እድል ከጨመረ፣ እንደ ኤብሪቼ ኢዚ አይነት ተጫዋቾች አሁንም አርሰናል ገና ነን ብሏል ሚኬል አርቴታ። እየመረጥን በዝውውር ጉዳዮች ላይ መሳተፋችን እንቀጥላለን ብሏል። ምን አይነት የፊት መስመር ላይ ትልልቅ ማጠናከሪያዎችን እንዳመጣ መውሰድ ይችላል። ከዚህ ጀርባ ደግሞ ያሉት እንደ ኦዴጋርድ፣ ሳካ፣ ዴክላን ራይስ፣ ማርቲን ዙቢሜንዲ አይነት ተጫዋቾችን ትመለከታለህ። ግብ ጠባቂው backup አለው። የተከላካይ መስመር ላይ center back ላይ እንደዚሁ backup አምጥቷልና አርሰናል ወደ ተሰራ ቡድን ነው የሚመጣው። ቅድም እንዳልኩት Big Five ውስጥ አልተጫወተም። በ Big Five ሊግ ውስጥ አልተጫወተም። ግን በቻምፒየንሺፑ በፕሪሚየር ሊጉ ጥቂት ልምዶች አሉት።
Super talent
በፖርቹጋል አስደናቂ performance ን ያሳየው፣ በቻምፒየንስ ሊግ ራሱ ሁሉም elite ክለቦች በሚሳተፉበት የቻምፒየንስ ሊግ ጨዋታ ላይ እንኳ የማይረሱ ምሽቶች ነበሩት። ለምሳሌ ያ አሞሪም ይዘውት የጓርዲዮላን ቡድን 4-1 ያሸንፉበትን ምሽት ተመልካቾች ማስታወስ ይችላሉ። በጣም ምን ያህል physically የተለየ ተጫዋች እንደሆነ
ከሲቲ የነበረው ጨዋታ።
ከሲቲ ጋር 4-1 የተጠናቀቀው ጨዋታ ኤፍሬም፣ በዛ ላይ እድሜው peak ይሄ ለአሁን የሚሆን እንጂ ገና አድጎ experience አግኝቶ የምትለው ተጫዋች አይደለም። 27 ዓመቱ ነው። በቂ ልምድ አለው፣ maturity ያለው አእምሮ ላይ ያም የሚያግዘው ይመስላል። እንዲህ አይነት finishing ያላቸው አጥቂዎች በጣም ጥቂት ናቸው። አሁን ትልቁ ጥያቄ ሊጉ ካልሆነ በስተቀር ስታቲስቲክሱን ስታየው በጣም የሚያስደነግጥ ቁጥር እኮ ነው ያለው። ከሚጫወትባቸው ቁጥሮች በላይ ጎሎችን ያስቆጥራል። በሊግ በአንድ ዓመት ውስጥ የሚያስቆጥራቸው ጎሎች አስደንጋጭ ናቸው። የአምና ሪከርዱ ከየትኛውም ሊግ ላይ ካሉ ኮከቦች የተሻለው እንደሆነ ትረዳለህና አንደኛ አርሰናል ያልነበረውን ይሄ clinical ያለመሆን ነገር የመጨረስ ክፍተቶችን ይደፍናል። ሁለተኛ ምናልባት የፕሪሚየር ሊጉ time እንዲመጣ ሊያደርግ ይችላል። እነዛ ስህተቶች ከታረሙ በቅርብ እና በትንሽ ርቀቶች ነው አርሰናል መጨረሻ ከዋንጫዎች የሚናጠበው። ስለዚህ እንደዚህ አይነት ነገሮች እንዲመጡ ያደርጋል። በአውሮፓ የተሻለ ጥንካሬ እንዲኖራቸው ያደርጋል። ቻምፒየንስ ሊጉ በሚያስቆጭ ሁኔታ ነው አምና የተሰናበቱት። ሚኬል አርቴታ የተሻለው ቡድን ነው የወደቀው እስኪል ድረስ ፒኤስጂ አርሰናልን ያሸነፈው ቡድን አርሰናልን ያሸነፈው ቡድን ግን የቻምፒየንስ ሊጉን እንዴት አድርጎ እንዳሸነፈ ተመለከተ።
እሱ አያስኬድም።
ምናልባት ፔዤን አሸንፈ ቢሆን ኖሮ ለቻምፒየንስ ሊግ final ምን ያህል ready የነበረ ቡድን እንደነበር መረዳት ይችላል።
ይዘናጋ ነበር ግን አርሰናል
አይመስለኝም።
የአሁኑ አይነት ግዢዎችን አይፈጽምም ነበር።
እሱ ልክ ነው። ቻምፒየንስ ሊጉን ስታሸንፍ
ቻምፒየንስ ሊግ finalist ቢሆን ፍቅር ማሸነፍ አይደለም
ትክክል ነኝ የሚል ስሜት ልታሳድር ይችላል።
Exactly።
ግን ምንድን ነው እድል ግን ነበር። እነዛ 30 ደቂቃዎች በፓርክ ደ ፕሪንስ ዶናሩማ ያዳናቸው ኳሶች ያንን 1-0 የኤምሬትስ ሽንፈት እኮ ለመቀልበስ በጣም ቅርብ ነበር። አሁን በዛ ጥንካሬ ላይ በአውሮፓ መድረክ ላይ ጥንካሬ ይጨምራል። ያ ብቻ አይደለም። ብዙ ጊዜ አርሰናል ቅድም ሳያነሳልህ ብዙ ጨዋታ ስለተሸነፈ አይደለም አምና የፕሪሚየር ሊግ ዋንጫ ያመለጠው፣ ብዙ ጨዋታዎችን ማሸነፍ ስላልቻለ ማለት በአቻ ውጤት 14 አቻዎች ነው ያሉት አርሰናል።
አቻ አብዝቷል።
ይሄ ቡድኖች deep ሲከላከሉ አማራጭ ያልነበረው ቡድን ወይ ኮርና ነው ወይ ደግሞ ሳካ center አድርጎ ገብቶ እንዲያስቆጥር ትፈልጋለህ። ብቻ ማስገምተውን አይነት ተጫዋች ነው ጎል እንዲያስቆጥር የምትፈልገው፣ ሜሪኖ መጨረሻ አማራጩ እስኪመጣ ድረስ። ስለዚህ አርሰናል በጣም በሚያስፈልገው ቦታ ላይ ተጫዋች አምጥቷል። Depth የሚጨምሩ ዝውውሮችን አምጥቷል። ከሁሉ በላይ ግን ታማኝ ገና ሳይመጣ የተወደደ ዝውውር እንደ ኖኒ ማዱዌኬ አይነት ሳይሆን ገና ሳይመጣ ደግሞ ቢመጣ ተብሎ የተጠበቀ ትልቅ ዝውውር ከትልልቅ ክለቦች፣ እኔ አንድ transfer ነው ብዬ አላስቀምጠውም። ምክንያቱም ባየር ሙኒክ ይፈልገው ነበር፣ ፒኤስጂ ይፈልገው ነበር፣ ዩናይትድ ይፈልገው ነበር፣ በቼልሲ radar ስር ነበር። ወደ ስምንት ክለቦች የቪክተር ዮኬሬሽን ጉዳይ ይከታተሉ ነበር። ዩናይትድ እንደውም ከተደመደመ በኋላ፣ ጉዳዩ ካለቀለት በኋላ ሁለት attempt ኦችም ጭምር አድርጓል።
በጥለፍልኝ የማይፈልግህን
ስለዚህ ዝም ብሎ አንድ ዝውውር አይደለም፣ ተፋልመህ ነው ይህን ተጫዋች ያመጣው። እነዛ ጥያቄዎች ሁሉ ደግሞ የወደቁት እኔ ከአርሰናል ውጭ ባለ ተጫዋች ምክንያት ነው። So ሁለቱም በደስተኝነት የሚያደርጉት ዝውውር ነው። የሚቀረው ሜዳው ላይ ይሄ ደስተኝነት፣ ይሄ ጋብቻ ይሰራል ወይ፣ ይሄ አርሰናልን ፈልጎ መምጣት፣ አርሰናልም የተጫዋቹን መፈለግ ጉዳዩ ሜዳ ላይ የታሰበውን የተገመተውን ውጤት ያሳካል ወይ የሚለው ጉዳይ ነው እንግዲህ ሜዳ ላይ የሚቀረው ነገር።
ተግዳሮቶቹን እናያለን። ፍቅር ግን ከተደናቂ ግዢዎቹና አርሰናል አርጎት ከማያውቀው ስኬት ወይም በ summer ገበያ ላይ ከ200 ሚሊዮን ፓውንድ በላይ አርሰናል አውጥቶ አያውቅም። ይህንን ያደረገው ዘንድሮ ነው። በ3 ዓመት ውስጥ ቡድኑ በጣም ቀለምና ውህደት ሲኖረው master ኡ ማይክ አርቴታ ነው። ይሄ ቡድን loyalty እንዲኖረው ከሰሜን ለንደን ዳግም ዲኤንኤውን ሲመልስ፣ ይሄ የመቀናቀን፣ የመፎካከር፣ ወደ ጥግ የመድረስ፣ ዋንጫዎች ለማሸነፍ የአርሰናል ሀያልነትና የመነቃቃት ዘመኑን ሲያመጣ፣ በቬንገር ዘመን በተለይ ከመጨረሻዎቹ ዋንጫዎች በኋላ ዋንጫ የረሳው መድፈኛ ከኤፍኤ ካፕ የዘለለ ዋንጫዎችን ማሸነፍ ተስኖት ሲጓዝ፣ ከዛ በፕሪሚየር ሊግ ባለፉት 3 ዓመታት ግን በተለይ 2 ዓመታቱ ለእኔ አርሰናል የዋንጫውን ጆሮ ይዞ የለቀቀ ቡድን ሲሆን፣ ወደ 248 ቀናት መርቶ ለሲቲ ሲሰጥ፣ እስከ 38 ሳምንት ተናንቆ በሲቲ ሲነጠቅ፣ አምና እንዳልከው 14 አቻ አብዝቶ በሻምፒዮንነት ፉክክሩ እድሉን ሳይጠቀም ሲቀር፣ የአርሰናል ደጋፊዎች፣ የዓለም እግር ኳስ ስፖርት ቤተሰብም ትውስታው ከማይክ አርቴታ ተደናቂ የቡድን ግንባታ ስራ ጋር አርሰናል የጎደለውን ነገር ማየት ነበር አይደለ? አንደኛው depth ነው። በ13 14 ተጫዋቾች በፕሪሚየር ሊግ football high level እንደገና FA Cup፣ League Cup እና ቻምፒየንስ ሊግ ተጨምሮብህ በእነዚህ ተጫዋቾች እስከ ጥግ መፎካከር አትችልም። አርሰናል ያንን አሳይቷል። ፍቅር፣ ቅድም ይዘናጋል ስልህ ለምሳሌ የ season ኑን ድንቅ ቡድን ፔዤን በምድብ መርሃ ግብር አሸንፈ የአውሮፓ ቻምፒየንስ ሊግ master ኡ ክለብ ሪያል ማድሪድን ሳትጠበቅ ግን ከኤምሬትስ እስከ በርናባው control አድርገ በልጠ አሸንፈ ፍቅር ማድሪድን ፎጣ አስጥለ ከዛ ማግስት expectation ኑ ከፔዤ በጣም big match ነበር። ፓሪዚያኑ ግን ከሉዊስ ኤንሪኬ ቅኝት ጋር አርሰናልን እንዴት game ኡን control አድርጎ እንዳሸነፍ አይተናል። ፓርክ ደ ፕሪንስ ላይ የመጀመሪያዎቹ 20 ደቂቃዎች መድፎ የተሻለ ነበረ። ግን ድንቅ ግብ ጠባቂዎች፣ በጣም ጥሩ አማራጭ back four፣ የመሀል ሜዳውን ይሄ የጨዋታ ቀመር የሚመሩል እንደ ቪቲኒያ አይነት ተደናቂ midfielder ኦች፣ sharp ጎል አስቆጣሪዎች፣ በተለይ ደግሞ በጣም dribble የሚያደርጉ master ኦች ያሉት ቡድን ፔዤ መሆኑን አይተናል። አርሰናል ራይስ እንደተናገረው ነው፣ ኳሱን ከሰጠናቸው አለቀልን ብሎ ነበረ። ኳሱን ላለመስጠት ጥረት አድርጎ ፔዤ በ counter attack በ build up እየሄደ ምን እንዳደረገ አይተናል። ሩይዝ ጎሉን ሲያስቆጥር አርሰናል እየተቀዛቀዘ መጣ። የፓርክ ደ ፕሪንሱ የመልሱን ጨዋታ ማስታወስ በቂ ነው። Final ቢደርስ ኖሮ ይሄ ሁሉ አይነት ግን ዝግጁነት፣ ይሄ depth ን የማጠናከር፣ number 9 የመጨመር፣ ያውም አሁን modern football ላይ front ከፊት አለ የሚባለውን number 9 ተጫዋቹም አርሰናል እንዲፈልግ አድርጎ ማግባባት። ለምሳሌ ዩናይትድ እኮ ጓያከረሽ አንደኛ ማንቸስተር ዩናይትድን መቀላቀል የማይፈልግበት ምክንያት የተባለው ሊንድሎፍ ነው አይደለ? ባለፈውም ስናነሳው ነበር።
እሱ ላይ የነበረው treatment።
አዎ፣ ሊንድሎፍ ላይ አሞሪም የነበረው treatment ነው። የብሔራዊ ቡድኑ ጓደኛውም ስለሆነ ግን
አንድ ወኪልም ነው የሚጋሩት።
አንድ ወኪልም ነው የሚጋሩት። ግን ቪክቶር ጓያከረሽ በ association ኑ ስታየው አሞሪም ወደ ኦልድ ትራፎርድ ሲመጣ ቀጣዩ በቃ ተከታይ ይመስል ነበር አይደለ? እንደው ተረጋግቶ ራሱ January ድረስ አይጠብቅም ጓያከረሽም የሚል ሀሳብ ነበረ። Of course ዩናይትድ ፕላን ያለው ቡድን ስላልሆነ አርሰናል በደንብ በገበያው ላይ በነጻ ተጫዋቹን ማሳመን ችሏል። Even ተጫዋቹ ሚዛኑ ላይ ብታስቀምጥ ውህደት ያለው ቡድን አርሰናል ነው። በዚህ ሰዓት ከዩናይትድ የተሰራ ቡድን ነው። ቅርጽ ያለው ቡድን ነው። በ process በጣም የጎለበተ ቡድን ነው። ይሄ ኦንሪ ሲናገርም ከሰማኸው የአርቴታን ይሄ በጣም ታላቅ ስራ ማሳነስ አይቻልም። ፍቅር፣ አፍ አውጥቶ ስለሚናገር ለአደባባይ ዋንጫ ብቻ ነው የቀረው እንጂ ቡድን እንዴት እንደሚገነባ በ process አሳይቶናል። ፍቅር፣ የቻምፒየንስ ሊግ ቦታውን secure ሲያደርግ፣ ከዛ ሁለተኝነቱን secure ሲያደርግ፣ ከሲቲ ሲተናነቅ እስከ መጨረሻው ሲጓዝ አይተናል። ዘንድሮ ጊዮኬሬሽ፣ ማዱኬ፣ ዙቢሜንዲ፣ ኖርጋርድ፣ ማስኬራ፣ ኬፓ ፍቅር፣ እነዚህ ግዢዎች ሲፈጸሙ ከጀርባቸው አንድሬ ቤርታ ነበር። ጥቆማው የአርቴታ coaching staff እና ራሱ super ማይክ አርቴታ ነው። ኤዜ ሊጨመር ይችላል። አሁን የአርሰናል best lineup በቀጣይ ዓመት ሬያ፣ ከዛ back four ኡ ላይ ዩሊያን ቲምበር፣ ሳሊባ፣ ጋብርኤል፣ ስኬሊ በ back four፣ በ4-3-3 መሀል ሜዳው ላይ ኦዴጋርድ፣ ዙቢሜንዲ፣ ራይስ፣ ከፊት ሳካ፣ ጓያከሬስ፣ ማዱኬ ብታስቀድም ማዱኬ ቦታ ላይ ማርቲኔሊ አለ፣ ሳካ ቦታ ላይ ንዋኔሪ አለ፣ ስኬሊ ቦታ ላይ እንደዚሁ ካላፊዮሪ አለ፣ ቲምበር ቦታ ላይ ቤን ዋይትን ሳንረሳ ፍቅር፣ እንደገና በመሀል ሜዳው የዙቢሜንዲ፣ ኦዴጋርድ፣ ራይስ አማራጭ ኖርጋርድን ሳንረሳ depth ማለት ይሄ ነው አይደለ? ካይ ሃቨርትስን ሳንረሳ uncle አርቴታ በጣም በጣም treat ያደረገው ያልታመነ ግን ራሱን ማሳየት የቻለ አማራጭ ጀርመናዊ፣ ያለ ቦታው የተሰለፈ የተወቀሰ ግን ራሱን proof አድርጎ ያሳየ ይሄን depth። ለዚህ ነው ማጋሊሽ ፍቅር በዚህ season ማሸነፍ ማሸነፍና ማሸነፍ ያለው። አካሄዱ እሱን ያሳያል።
ወረቀት ላይ እስካሁን ጥሩ ነው። ቅድም እንዳልከው ነው። በተለይ ሁለቱም ተጫዋቾች በመጨረሻ የአርሰናል ሁለቱ ወሳኝ ፈራሚዎች በመጨረሻ ሙከራ ተደርጎባቸዋል። ለምሳሌ ማርቲን ዙቢሜንዲን ከ January ጀምሮ ነው የአርሰናል ተጫዋች ሆኗል የሚለው ዜና የተወራው ኤፍሬም። ዣቪ አሎንሶ ከመጣ በኋላ ሪያል ማድሪድ ይህንን ተጫዋች ከአርሰናል ለመንጠቅ ከፍተኛ ሙከራ አድርጎ ነበር። ምክንያትም ነበረው። አንድ የቦታውን የ6 ቁጥር ሚናነትን የተማረው መጀመሪያ ያሰማረው በሪያል ሶሴዳድ በደንብ ስለ ቦታው እንዲያውቅ ያገዘው አሰልጣኝ ሻቪ አሎንሶ ነው በሶሲዳድ። ሁለት ሪያል ማድሪድና አስበው የሪያል ማድሪድን ስም ትልቅነት፣ ቻምፒየንስ ሊግ፣ ላሊጋ በለው፣ በተለይ ደግሞ ስፔናዊ የሆነ ስታስበው ይሄ እንደ ፖለቲካውን ረስተህ ባስክ፣ ካታሎን ምናምን የሚባሉ የክፍፍሎቹ ነገሮችን ረስተህ ለስፔናዊ ስታየው ደግሞ ለሪያል ማድሪድ መጫወት የሚኖረውን ግምት ተመልከት። አርሰናል ይህንን ዝውውር አሳክቷል። የሪያል ማድሪድ ሙከራዎች እንደነበሩ ሆነው ማንቸስተር እንደዚሁ ከነበረው connection አንጻር ዮኬሬስ ራሱ ተናግሯል። በዚህ ስኬቴ ውስጥ ጎል ማስቆጠር efficiency ወይም ደግሞ ብቃት ውስጥ የሩበን አሞሪም ሚና በጣም ትልቅ ነው የሚል ሀሳብ ሰጥቷል። Credit ኡን ሰጥቶታል። ማንቸስተር ነው ክለቡ ገናና ከምትላቸው ክለቦች ከፊት ከምታስቀምጣቸው ክለቦች መካከል በዚህ መሀል አርሰናል መጥቷል እና ይህን ስታየው አርሰናል ባለፉት 3-4 ዓመታት በአውሮፓም የነበረው ተጽዕኖ impact ኡ ከፍተኛ እየሆነ መምጣቱ ተጫዋቾች እንዲመርጡት የሚያደርጉ ስራዎች መኖራቸውን በደንብ ትረዳለህ። አሁን አንድ የሚቀር ነገር አለ። አሁን story ዎች በሙሉ ተሰርተው መደምደሚያቸው ግን ጥሩ ካልሆነ እንደ ባከነ ፕሮጀክት ነው። ከዚህ በፊትም አንስቼዋለሁ። በቃ so what ትላለህ መጨረሻ። አንዳንድ ትልልቅ የቡድን ግንባታዎች መገለጫቸው የሚሆነው ክብር ነው፣ ዋንጫ ነው፣ ስኬት ነው። ተጫዋቾችም ይሄንን ይፈልጋሉ። እንዴ ማርከስ ራሽፎርድ እኮ ወደ ባርሰሎና ሲሄድ ትናንት unveil ሲደረግ በቃ ዋንጫ ለማግኘት ትክክለኛው ቦታ ላይ መጣው ነው ያለው አይደል?
ያስኬዳል እኮ።
ወደ ቤት የመጣው ነው ያለው።
ስለ ዩናይትድ አላውራም አለ።
አዎ፣ ግን ክለቦች ተጫዋቾች ስኬትን ይሄ ambition የዋንጫ የማግኘት፣ ባለንዶር የማግኘት የተለያዩ ህልሞች አላቸው። ከክለቦች በዘለለ ክለቦች አላቸው። Individually ደግሞ ተጫዋቾች ያ ስሜት አላቸው። አርሰናል ለዘመናት እኮ የተጎዳው በዛ ምክንያት ነው። ክለቡ ስኬታማ አልሆን ሲል ወሳኝ ተጫዋቾች ሄዱ። ኦንሪ ባርሰሎና ሄደ፣ ፋብሪጋስ ለቀቀ፣ ቫን ፐርሲ ማንቸስተር ገባ እና አሽሊ ኮል ቼልሲ ሄዱ፣ ማቴዎስ ፍላሚኒ።
መጠበቅ ስላልቻለ
የትኛው ተጫዋች ነው በአርሰናል
የለፋባቸውን መጠበቅ አልቻለም።
ብዙ የደከመባቸው? አንዱ ችግሩ ምንድን ነው? ተጫዋቾች ይህንን ዋንጫ ይህንን ክብር አሳክቻለሁ ማለት የሚፈልጉት ህልማቸው ውስጥ ያለ ስለሆነ ነው። እና ይህንን አርሰናል ካሳካ ነገ ደግሞ የበለጠ ተጫዋቾችን የበለጠ attract ማድረግ ይችላል። ግን ሁሌ እየሞከርክ ሊጉ ላይ ጫፍ ላይ እየደረስክ የምትቀር ከሆነ፣ ዝም ብለህ ብዙ እየተወራ ዋናውን ውጤቱን ማታመጣ ከሆነ ትልቅ ትልቅ ፈተና እንደሚሆን፣ ይሄ ፕሮጀክት ወደኋላ እንደገና የመምጣቱም ጉዳይ አይቀርም። በአሰልጣኙም ላይ ጥያቄዎች ታነሳለህ። ያንን እኮ ሰምተናል አይደል? ሚኬል አርቴታን በተመለከተ ወደ መጨረሻ frustration ኖች ነበሩ ኤፍሬም። ተጫዋቾች ሌላ ነገር ሊያስቡ ይችላሉ። ስለዚህ ይሄንን የተረዳው አርሰናል በትክክለኛው ሰዓት ላይ react አድርጓል የሚል እምነት አለኝ። በጀቱን ፈቅዷል። በእያንዳንዱ department ላይ አምስት ስድስት ተጫዋቾች በአርሰናል ቤት የምታስበው አይደለም ኤፍሬም፣ በዝውውር ገበያ ላይ የምታስበው ቬንገር ለረጅም ጊዜ የሚወቀሱበት ነገር ነበር።
በዝውውር ገበያ የመድፉ ባህሪ አይደለም።
ቆይተው ቆይተው አንድ ተጫዋች ያመጣሉ። ሜሱት ኦዚል ሲመጣ እኮ
ጉድ ተብሏል።
በጣም በአስደናቂ በአስደናቂ ሁኔታ የተነሳ ዝውውር እኮ በኋላ ለማይረቡም ተጫዋቾች በክለቡ ለማይረቡ in a sense በአርሰናል ብቻ ስታያቸው እንደ ኒኮላስ ፔፕ አይነት ተጫዋቾች ከ70 ሚሊዮን ፓውንድ በላይ ለማውጣት በራሱ I mean በአርሰናል ሲመጣ በጣም ጥሩ ተጫዋች ነበር።
ይረባል እንዴ ታዲያ? ልክ ነው እኮ።
በ French league እያለ
እዛ ሊል ላይ talent ነበረ።
Talent ነበረው። ሜዳም ላይም ስታየው እኮ ብልጭ ሲያደርግ ችሎታው እንዳለው ትረዳለህ። ግን በአርሰናል ይሄ ነው የምትለው ነገር ሳይፈይድ ሄደ፣ እየተረሳ የመጣ ኮከብ ሆነ እና ዘንድሮ ውጤቱን ወረቀት ላይ ባለው ነገር በትክክለኛው direction እየሄደ ነው። ውጤቱን ደግሞ የምንመለከተው ይሆናል። Unfortunate የሚሆነው ምንድን ነው? እድሎች አይደጋገሙም። ስለ ለምንድን ነው ኤፍሬም፣ አምና አርኔ ስሎት ናቸው ድንገት መጥተው ያንን ክፍተት ሁሉ የተጠቀሙት። የሲቲን ወደ ታች መውረድ፣ የማንቸስተርን መውረድ፣ የነ ቶትናምን መውረድ፣ የነ ቼልሲን ጥሩ ቡድን አለመሆን፣ የአርሰናልን እድል የተጠቀሙት ሊቨርፑሎች ናቸው። ዘንድሮ ግን ራሱ አርቴታም እንደተናገረው ቀላል የሚሆን አይመስልም። ዝውውሩ ላይ ያላቸውን ተሳትፎ ስትመለከት በሁሉም አቅጣጫ ያሉትን ዝግጅቶች ስታይ ጠበቅ ያለ ወገብን አስረ ልታደርገው የሚገባ ውድድር እንደሆነ በደንብ ያሳያልና ቀላል ፉክክር ግን አይጠብቀውም በፕሪሚየር ሊጉ።
ተግዳሮቶቹ አንደኛው ሌሎች ክለቦች ያላቸው quality ና ማንቸስተር ሲቲ ያለበትን level ባለፈው ማክሰኞም አንስተነዋል አይደለም?
ሌሎች ክለቦች
Season ኑን ወይም የ pre-season የሚባለውን ነገር በዋናው season የጀመረ ብቸኛው ቡድን እኮ ሲቲ ነው። ፍቅር፣ pre-season January ትጀምራለህ። ይሄ ጋርዲዮላ smart ነት፣ ይሄ ጋርዲዮላ ከፍ ያለ quality ማሳያ ነው። ፍቅር፣ አራት አምስት ግዢዎችን ፈጽመህ ከፕሪሚየር ሊጉ January አንስቶ secure አድርጎ top four ን፣ FA Cup finalist ሆኖ በዓለም ክለቦቹ ዋንጫ እንደዚሁ እስከ quarter ተጉዞ ያጠናቀቀው፣ ከዛ በኋላ አሁን ትንሽ አሟሙቆ ዋናውን ፉክክር የሚጀምረው ጋርዲዮላ እናያለን። እነዚህ ግዢዎች ቀደም ቢሉ ኑሮ ጋርዲዮላ አምናም ዋንጫ አያጣም ነበር። ፍቅር፣ ያለ ዋንጫ ያጠናቀቀው እኮ ከአመታት በኋላ ነው። ከ2016 በኋላ እኮ ነው ያለ ዋንጫ ሲቲ ዋንጫ ሳያሸንፍ ሲቲ ያጠናቀቀ ተብሎ crisis ተባለ እኮ ፍቅር። የጎረቤቱን crisis ቢገለጥ ምን ሊባል ነው? ተነግሮ ያልቃል። የጎረቤቱ crisis ከማንቹሪያን ዓለም አንድ። ሁለተኛ ውህደት፣ የቡድን ውህደት። አሁን ቶማስ ፓርቴ ጥሩ season ነው ያሳለፈው አይደለ? አላደሰለትም ኮንትራቱን። አርሰናል ግን ፕላን ነበረው። ፓርቴን እስከ end ጠበቀ፣ ሸኘ። ከዛ በኋላ ግን የገዛቸው ተጫዋቾች ከኖርጋርድ አንስቶ የፕሪሚየር ሊግ ልምዱን ስታይ፣ የዙቢሜንዲ ኳስ የማሰራጨት አቅምና potential ን ስታይ፣ ራይስ ራይስ baby የሚባክነው ተጫዋች አሁን አይሆንም። ልክ እንደ ቤሊንግሃም ከ box box የሚሮጠው ተጫዋች አይሆንም ፍቅር አሁን። ስለዚህ አርሰናል በዚህ በ6 8 ቁጥር ሚና ላይ አማራጮችን የያዘ ቡድን ሆኖ ውህደት አለ፣ ግን አዳዲስ ናቸው የሚለውና መላመድ እስኪመጣ ድረስ አንድ መልካም ጎንም ግን አለው ፍቅር። በጣም ፈጥነው fit ሊያደርጉ ይችላሉ። አንደኛ አርሰናል ከኦዴጋርድ እስከ ቡካዮ ሳካ፣ ካይ ሃቨርትዝ የተዘረጋው የማጥቃት እንቅስቃሴ በጣም የተብላላ ነው ከራይስ ጋር ፍቅር፣ even ማርቲኔሊን ጭምር። ከወገብ በታች ደግሞ አርሰናል back four ኡ ኮንክሪት ነው። የ set piece king መሆኑንም እንዳንረሳ ጋብርኤል ማጋሊሽ፣ ሳሊባን ጨምሮ የቆሙ ኳሶች ላይ አርሰናል ትልቁ quality ያለው፣ ማንም ባለፉት 2-3 ዓመታት እንደ አርሰናል ይህንን የፈጸመ የለም። አርቴታ ከሲቲዝንስ ዓለም ከማንቸስተር ሲቲ squad ያስኮበለለው ኒኮላስ ጂዮቬር ዋናው መሰረት ነው ፍቅር አይደለ? በቆሙ ኳሶች እንቅስቃሴ ላይም አንድ አርሰናል በማጥቃት ሂደቱ በጣም ፕሬስ የሚያደርግ፣ በ build up የሚሄድ፣ መስመሮችን የሚጠቀም፣ dribble ማድረግ የሚችሉ እንደ ማርቲኔሊ ምን ያህል effective ነው የሚለው ጥያቄ ምልክት ውስጥ አድርገልኝ። የቡካዮ ሳካ ሚናን ተመልከት። ራሱ ይነዳሃል፣ እንደገና ያጥፋል፣ ጎል ያገባል፣ assist ያደርጋል። ብዙ center የተደረጉ ኳሶች ትንሿ penalty ላይ አጥቂ ቢኖር እኮ ተንሸራቶ የሚደገፋቸው ናቸው። ያም ሚና አሁን የሚወጣ ዋና የቤት ስራው ወይም የህይወቱ ስራ ጎል ማስቆጠር የሆነ አጥቂ አግኝቷል አርሰናል። ስለዚህ መልካም ጎኑ ይበዛል ከተግዳሮቶቹ ፍቅር። ስለ ውህደት፣ ስለ ቡድን ውህደት ስታወራ ሬ አለ፣ back four ኡ አይነካም አለ፣ አዲስ ነገር የለውም። Back four ኡ ማስኬራ አማራጩ ነው መጣ እንጂ አዲስ ነገር የለውም። መሀል ሜዳ ላይ ራይስ፣ ኦዴጋርድ፣ ካይ ሃቨርትዝ አሉ ፍቅር፣ ሳካ አለ፣ ማርቲኔሊ አለ። ከፊት ዋና ጎል አስቆጣሪውን ጨምርሃል፣ ዙቢሜንዲን ነው የምታመጣው የፓርቴ ሚና ላይ። ስለዚህ አዲስ ቡድን የምትለው ሆኖ ገና ለመዋሃድ ደግሞ ጊዜ ይፈጅበታል የምትለው አይነት አይደለም። ለምሳሌ ቼልሲ የፈጀበት አይነት ጊዜ አይፈጅበትም።
አዎ፣ አሁን አርሰናል ያተኮረው የሚመስለኝ deliver ማድረግ ላይ፣ በቃ ዋንጫው ማግኘት ላይ። አሁን ያስፈረማቸው ተጫዋቾች እኮ እድሜን ስትወስድ ኤፍሬም፣ ይሄ ገና አድገው በስለው ወደፊት ውጤታቸውን አያቸዋለሁ የሚላቸው ተጫዋቾች ላይ ብዙ ትኩረት አላደርግም። ስትም ዙቢሜንዲ 26 አመቱ ነው። በሶሲዳድ ረጅም ጊዜ ተጫውቷል።
Golden time ነው።
Team ወሳኝ ተጫዋች ነው። 26 አመቱ ነው። ዮኬሬሽ 27 አመቱ ነው።
Golden time ነው።
32 አመቱ ነው።
አማራጭ ነው።
አማራጭ ነው የመጣው። ኬፓ ዋና ግብ ጠባቂ የነበረ ነው። ፕሪሚየር ሊጉ ላይ ልምድ አለው። አሁን በቃ እዛው ላይ ቡድኑ
ራምስደልን መልሷል ቢያንስ አርቴታ።
እዛው ቡድኑ ላይ ቀጥታ መስራት የሚችሉ ተጫዋቾች ላይ እየፈለገ ነው። ዘንድሮ ዋንጫ ለማግኘት ከባድ ነው እንደሚሆን፣ impact ኡ ትልቅ ትልቅ እንደሚሆን መረዳት ትችላለን።
በእስካሁኑ የአርሰናል በተፈጠረው ድባብ North London ላይ እንዲህ አይነት ድባብ ከተመለከትን ቆየን። የመጨረሻዎቹ የአርሰን ቬንገር ዘመናት በራሱ በተስፋ መቁረጥ የተሞሉ ነበሩ። ቻምፒየንስ ሊግ ማለፍ ችግር አልነበረም በቬንገር ጊዜ፣ ግን አርሰናል የት ድረስ እንደሚሄድ ይታወቃል። የሚገመት ጉዞ ነበር የሚያደርገው። በቬንገር ከሄዱ በኋላ ደግሞ አርቴታ እስኪመጣ የተወሰኑ ጊዜያት ድረስ የቻምፒየንስ ሊግ spot ም ለአርሰናል ከባድ እንደነበር አይተናል። ያለፉትን 3 ዓመታት ስታይ በየአመቱ ቻምፒየንስ ሊግ ማንሳት የሚችሉ ቡድኖች list ውስጥ ይገባል አርሰናል። Quarter final፣ semi final progress ነው። ከ quarter final semi final በፕሪሚየር ሊጉ consistently ለዋንጫ ይፋለማል። ሁለተኛ ሆኖ ያጠናቅቃል።
አዎ፣ ያለፉት 3 ዓመታት ህይወቱ ነው።
ይህን ስታይ የሚቀረው ትንሽ ነው። ያንን የሚያርም ዝውውር ነው እየተፈጸመ ያለው።
ስለዚህ የተሳካ ነው ከተግዳሮቱ በላይ።
ትልቁ ጉዳይ ተስፋ የሚጨምሩ ዝውውሮች ናቸው። ትልቁ challenge እንዳልኩ ቡድኖች የተሻሉ ስለሚሆኑ ጊዜ ይሰጡሃል ወይ ነው። ቡድኖች አንተ ልክ ስትሻሻል በዛ ልክ የሚሻሻል ክለብ አለ። በተለይ ሊቨርፑልን ስታየው አምና ወደ መጨረሻ አካባቢ ሊቨርፑል በጣም የተፍረከረከ ቡድን ሆኖ አይተነዋል። በቻምፒየንስ ሊግ ሊቨርፑል ቅድሚያ ግምት ተሰጥቶት ምድቡን በጣም ሁሉንም ጨዋታዎች አሸንፎ አንደኛ ሆኖ የ36 ቡድኖች ምድብ፣ ኋላ ግን እንዴት እየጨረሰ እንደመጣ ተመልክተናል። ሊቨርፑል እና ጥሩ ማጠናከሪያዎችን አድርጓል። በተለይ ፊት መስመሩ አስፈሪ ነው። አይዛክ ከኒውካስል ጋር ወደ ኤዥያ አልሄድም እስካሁን። ኤፍሬም፣ ተጫዋቹ ፍላጎት አለው።
ሌላ value ነው።
You never know።
Surprise value ሊሆን ይችላል።
ሊቨርፑል ይህን ተጫዋች ሊያመጣ ይችላል። 120 ፈቃደኛ ናቸው።
150 ይላል ኒውካስል።
ኒውካስል 150 ይላል። ስለዚህ ይሄ ዝውውር አይሳካም ማለት አትችልም። ማንቸስተር ሲቲ ቅድም ባነሳው መልኩ ነው። ምናልባት ማድሪድ ሮድሪን ይፈልግበታል። ሲቲ 100 ሚሊዮን በአካባቢ ያስቀምጧል። አማራጮች አሉት። ሲቲ አሁን አዘጋጅቷል። ግን
ማድሪድ ራሱ እኮ አማራጭ ቢያጣ ነው ቢጨንቀው ነው ለመሰለህ
እንጂ prime time ኡን almost እያለፈ የመጣ ነው።
በፍጹም ሞድሪች እና ክሩስ ተዘናጉ። ፔሬዝ ፍቅር ጫማ እስኪሰቅሉ ድረስ ተመሰጡ በእነዚህ ኮከቦች። አሁን ሌላ አመት 2 አመት ይፈጃል። ከባድ ነው። አሁን እኮ ቫልቨርድ የተናገረው እሱን ነው። አንተካቸውም፣ ይናፍቁኛል ብሏል።
አንዱ ደግሞ ስትራቴጂውን ስታየው ደግሞ አዲስ ተጫዋች አምጥተህ እዛ ቦታ ላይ ከባድ ነው። ግን በጣም በ national team ም still
በክሩስና ሞድሪች level ልክ ነህ።
እነሱ ሊጠጋ የሚችል ተጫዋች ነው ማምጣት መቻል ያለብን።
Guarantee የለውም። ማድሪድ ሊያወጣ ይችላል።
100 ሚሊዮን ፓውንድ ሲቲ ደግሞ ይሄን ሊጠቀም ይችላል።
Of course።
አሁን ሮድሪ ምን ከሲቲ ለሲቲ ምን ያልሰጠው ነገር አለ?
Without ሮድሪም ቡድኑን እየገነባ ነበረ እኮ።
ሌላ አማራጭ እየፈጠረ ነው። በተጎዳበት አንድ አመት ላይ በተለያየ መንገድ ሲጫወት ቆይቷል።
ጎንዛሌዝን ጨምሮ
Plus ደግሞ ሮድሪ አንድ 2 አመት ቢቆይ የዚህን ዋጋ ግማሽ ራሱ ላያወጣ ይችላል።
Of course።
ስለዚህ ማድሪድ ተቸግሮ ከ100 እስከ 115 ሚሊዮን ነው የሚለው ሲቲ።
ሎተሪ ነው እኮ።
የሚሸጠው ከሆነ ለሲቲ ትልቅ እድል ነው። ማድሪድ ደግሞ quick fix ነው የሚፈልገው ቡድኑ።
Of course።
ታዳጊዎች አሉት፣ አልቻሉትም።
አሁን ቫልቨርድን የሚረዳ ሰው ነው የተፈለገው እኮ midfield ኡ ላይ።
ሮድሪ ደግሞ ጥሩ እስከሆነ ድረስ የስፔን number one 6 ቁጥር ነው። በሲቲ ቦታውን የሚነቀንቅ የለም። ማድሪድ ደግሞ ለረጅም ጊዜ የሚያደንቀውም ተጫዋች ነው፣ የሚፈልገው የነበረው ተጫዋች ነው።
ክለቡም መለያውም ነጩ መለያ ነው ደግሞ ታሪካዊ ነው።
ይሄንን እንኳ ባይፈጸም ሮድሪን ይዘህ እነዚህ ወጣቶችን ከ January ጀምረህ ከተከላካይ መስመር እስከ ማጥቂ መስመር ድረስ ኦማር ማርሙሽን እስካመጣበት ከዛ ሼርኪ፣ ሪያን ቼርኪን ጨምረህ፣ ሪያን ቼርኪ ሌላ በጣም በፕሪሚየር ሊጉ ላይ ጎልተው ይታያሉ ተብሎ ከሚታሰቡ፣ ስኬታማ ይሆናሉ ተብሎ ከሚጠበቁ versatile ከሆኑ ተጫዋቾች መካከል ነው። ሲቲ ወሳኝ ተጫዋቾችን ይዟል። ልክ አርሰናል ዋንጫውን በሚፈልገው ልክ ነው ሲቲ ጉጉትና የመነሳት ጉጉቱ ኤፍሬም
Motivation ኑ አሁን ከፍ ይላል። አንድ አመት ስለዘለለ።
ጓርዲዮላ restless አሰልጣኝ፣ አንድ አመት እኮ ዋንጫ ያጣ አይደለም የሚመስለው፣ ብዙ crisis የተፈጠረ ነው የሚመስለው በሲቲ ውስጥ። ለረጅም ጊዜ ዋንጫ የተነጠቁ ያህል ነው አምና የነበረው ቁጭትና ያንን እንቅስቃሴ ስታይ ቼልሲ አሁንም እንደ ጆሬል ሀቶ አይነት ተጫዋቾችን፣ ከአያክስ ተከላካይ ነው የተጫዋች፣ በግል ደረጃ ተስማምቷል። Center back ኦችን እያሰበ ነው። በግራ መስመር የሚጫወት እንደ ዣቪ ሲሞንስ አይነት ተጫዋቾችን እየፈለገ ነው። ባለፈውም ስናነሳው እንደነበር ይሄ ዝውውር ወቅት ላይ የምትሰራው ነገር ነው ትልቁ ነገር። የዋንጫው ቀን ግንቦት ላይ የሚፈጠረው ነገር የሚወስነው ይሄ ወቅት ነው። ብዙ ክለቦች በዚህ ልክ ከመንቀሳቀሳቸው አንጻር አርሰናል አንዱ ቻሌንጁ ሌላው ቤት የሚሰራው ስራው ሊሆን ይችላል።
አዎ፣ ባለፉት 3 ዓመታት ከነበረው በጣም ሀያል ፉክክር አንጻር ቀድሞ depth ኡን ቢያጠናክር፣ number 9 ን ቢመልስ በነዛ golden time ኦች ዋንጫውን የማሸነፍ እድል ነበረው ነው።
የሊቨርፑል እድል ነበረው።
የሊቨርፑል እድል ነበረው። ሊቨርፑል ብቻውን ሲሮጥ አዎ፣ 247 ቀናት የመራበትን አመት 38 ሳምንት lead ሲያደርግ እነዛ የፉልሃም፣ ዌስትሃም፣ አስቶን ቪላ አይነት ጨዋታዎች ያንቀላፋበት፣ እንደገና ከጎሉ አፋፍ ያፈረበትን season ኦች ስታስታውስ አዎ አንደኛው ተግዳሮት ነው።
አምና
ለምን መነሳሳት አሁን motivation ስታወራ ማንቸስተር ሲቲን ስታይ፣ የቼልሲ የዓለም ክለቦች ዋንጫ ድልና የማሬስካ ተደናቂ ስታይ፣ ቡድን ግንባታውና አማራጮቹ እና ቼልሲ አሁንም የሚቆም ክለብ አይደለም ገና ፍቅር፣ ሲሞንስን ጨምሮ በጣም quality ተጫዋቾችን ከፔዤ እየፈለገ ነው። የመድፉ lesson እና ከ lesson ኡ ተምሮ የሚጓዝበትን መንገድ ስታይ የአርሰናል summer business እንቅስቃሴዎች በቀጣይ ኤዜን እያየን ነው ብሏል አርቴታ። ሌላ አማራጭ ነው። ሮድሪጎም ከመስመሩ አልወጣም። በነገራችን ላይ ከብራዚል ፍቅር ማድሪድ ማንቸስተር ሲቲን፣ ቼልሲን፣ ሊቨርፑልን፣ የሊቨርፑል 300 ሚሊዮን ፓውንዶች ምናልባት ቨትስ፣ ኢኪቲኬ እና ሞግሬት ላይ ሌላ 150 ሚሊዮን ፓውንድ ከተጨመረ ፍቅር አሌክሳንደር the Great ን ቀዩ ምድር ያደርሳል። ምን የድል ረሃብ ቢኖረው ነው ትላለህ። ለዚህ ነው እኔ ፍቅር አንዳንዴ ከባድ ሚዛኖች ብዬ የለየሁትና ተጋባዥ ድምፃዊ ያልኩት። በተቃራኒው ተጋባዥ ድምፃዊ ዩናይትድ የሆነበት ምክንያት ምን መሰለ? የመነሳሳት ሂደቱና ግዢዎቹና 15ኛ ያጠናቀቀ ክለብ፣ እንደ ታሪኩ ውሎ ማደር የተሳነው ክለብ ያለበት level ና በገበያው ያለው ተሳትፎ፣ በቡድን ግንባታ ቅኝቱ እየሄደበት ያለው መሰረት የአደባባይ ሚስጥር ነው፣ እውነታ ነው። ያ ለዩናይትድ ደጋፊዎች ትልቅ lesson ነው ፍቅር። ሲቲን፣ ቼልሲን፣ ሊቨርፑልን፣ አርሰናልን፣ ቪላን፣ ኒውካስልን ጨምሮ በፕሪሚየር ሊጉ የሚጠብቁ ክለቦችና ተፎካካሪዎች ሊጉ የማይገመት መሆኑን ስታይ የ Big Five ኦቹ ቀለም ያስደነግጣል ከዩናይትድ ውጭ።
ምክንያት ሁለት ጥሩ ግዢዎችን አድርጓል። ብሪያን ምቤሞ፣ ማቲያስ ኩኛ በጣም ጥሩ ግዢዎች ናቸው። ግን ከነበረብህ crisis አንጻር፣ ፈተና አንጻር ለምሳሌ አርሰናል ሁለተኛ ነው የነበረው።
በጣም ገና
ሲቲ ቻምፒየንስ ሊግ spot አግኝቶ ነው ያጠናቀቀው። ቼልሲ እንደዛው፣ ሊቨርፑል ሻምፒዮን ነው። እነዚህ ቡድኖች በጣም aggressive ነው በተሰራና ጥሩ በነበረ ቡድን ላይ፣ almost ጥሩ በነበረ ቡድን ላይ የጨመሩትን ነገር ስታይ ማንቸስተር ከነበረበት ቀውስ ብዙ መንቀሳቀስ ነበረበት ነው። ግን ያንን አስረው የያዙት ነገሮች ደግሞ ብዙ ናቸው። አንዳንዶቹን እየፈታ ነው። ቀጣይ 4 ሳምንታት አሉ። በነዛ ምን ያሳየናል የሚለው የሚታይ ጊዜ ይሆናል።
ያው ግብ ጠባቂ ቦታ ላይ፣ በ back four ቦታ ላይ፣ 6 ቁጥር ሚና ላይ፣ central midfield ላይ፣ አጥቂ ቦታ ላይ ፍቅር አማራጮች መስመሮቹን ጨምሮ ዩናይትድ መገንባት ያለበት ቡድን ነው። ለ2025 2026 የዋንጫ ምኞት አይደለም። ይሄ ማንኛውም ጤነኛ ሰው ይህንን ማሰብ ያለበት አይመስለኝም። በዩናይትድ ፍቅር በአመታት ውስጥ ኦማር ብራዳ እንኳን ላስቀመጠው የ2028 ግብ ፍቅር ዛሬ የምትሰራው ቡድን ነው አይደል? ከአዲስ አሰልጣኝ ከአዲስ ፍልስፍና ጋር ዩናይትድ 150 ዓመት ሲሞላው በ150ኛ ዓመቱ 2028 ላይ ፕሪሚየር ሊግን ዋንጫ ለማሸነፍ ስታቅድ ራሱ በቡድን ግንባታ አዲሱን አሰልጣኝህን ከጫና አውጥተህ ማገዝ አለብህ። ምክንያቱም ማንቸስተር ዩናይትድ ነው ቡድኑ፣ headline ነው፣ የጋዜጣ የቴሌቪዥን ጣቢያዎች፣ የዜና አውታሮች የፊት ገጽ አድማቂ ነው። ውጤት እየጠፋ ህዳር ድረስ አትቆይም። ገባህ? ቡድን ልገንባ ብለህ stick አድርገህ ፍልስፍና ላይ ስትቆይ ለፍልስፍናው የሚታመኑ ስራዎችም ያስፈልጉታል። ከሲቲ፣ ቼልሲ፣ ሊቨርፑል፣ አርሰናል፣ ቪላ፣ ኒውካስል ጨምሮ ከፕሪሚየር ሊግ ተቀናቃኞቹ ቀለም አንጻር ዩናይትድ ገና ነው። ከባድ ሚዛኖቹ ሌላ ቦታ ላይ ነው ያሉት፣ ሌላ ዓለም ላይ፣ ሌላ ከፍታ ላይ። እናጠናቅ።